692ቱ ህጻናት ናቸው። 155ቱ ነፍሰ ጡሮች ናቸው። ነፍሰ ጡሮች ደግሞ ተፈናቅለው የሰው ቤት ላይ በወጡበት የወለዱበት ሂደት ነው የገጠመውና
በዚህ በደለሉ የመጣ አሸዋ ይሁን ሌላ አሸዋ አላቅም፣ መንገዱ ግን already ተዘግቷል።
ስለዚህ በቀላሉ በመንግስት አቅም ብቻ ሊጠገን ወይም ደግሞ ልንዘልቀው የምንችል ችግር እንዳልሆነ በደንብ አድርገን ገምግመናል። ያው
ወደ 4 ኪሎ ሜትር ገደማ የጥርጊያ ወይም ደግሞ ይሄንን drainage የመቆፈር ስራ ሰርተዋል። ጎርፉን የማፋሰስና የማስተንፈስ ስራ እየተሰራ ነው የሚገኘው።
የተለያዩ የበቆሎ አይነት የጓሮ አትክልቶችን አጠቃላይ ወድመዋል።
ከዚህ ጋር ተያይዞ 60.5ቱ ፍራፍሬ ነው፣ 24 ሄክታሩ ቡና።
መልእክት አስተላልፉ ውስጥ ይህንን ለሚመለከት ህዝብ ብዬ ስላቸው ምንድን ነው ያሉት? ዘላቂ መፍትሄ ነው የምንፈልገው።
ከመረዳት አንጻር ቀድሞ ሚዲያው ተቆጣጥሮት የነበረው የጎፍለላን ስለነበረ በጣም ከፍተኛ ችግር የነበረው ነው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ የምንገኘው በስልጤ ዞን በምስራቅ ስልጤ ወረዳ ገርቢ በር ከተማ ነው። እዚህ እንድንገኝ ያስቻለን ጉዳይ ደግሞ ከወደ ሰሞኑ እንደሚታወቀው በምስራቅ ስልጤና እንዲሁም ደግሞ በጎፍለላ አካባቢ የጎርፍ መጥለቅለቅ አደጋ መድረሱ ይታወቃል። እኛም ከስፍራው ሆነን ዘገባዎችን ወደ እናንተ ስናደርስ ቆይተናል። አሁን ደግሞ የህብረተሰቡ የሚረዳበት አግባብና አሁን ያለበት እውነት ምን ይመስላል የሚለውን እንዲሁም የምስራቅ ስልጤ በጎርፉ የተጎዱ የህብረተሰብ ክፍሎችም በምን አይነት ሁኔታ ላይ ይገኛሉ የሚለውንና ዱባይ ሀገር የሚኖሩ የስልጤ ማህበረሰብ ተወላጆች ያደረሱትን እርዳታ እዚህ የሚሰራጭበትን ሂደት ልናስቃኛችሁ እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። እሺ ተወደዳችሁ፣ አሁን የምንገኘው በመግቢያ ቅድም ስነግራችሁ እንደነበረው በምስራቅ ስልጢ ወረዳ ገርቢ በር ከተማ ነው። እዚህ ያለው ጉዳይ ምን ይመስላል የሚለውን የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊ የሆኑትን ወንድማችንን ጀማል አጠገቤ ይገኛሉ። የጎርፉ ጥቃት ወይም ጉዳት ምን ያህል ነው የሚለውንና ሌሎች መረጃዎችን እሳቸው ያካፍሉናል። እስቲ አሁንም አብራችሁን ሁኑ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስኪ እኔ ምናልባት በመግቢያ ስምና የስራ ማዕረግ ስቼ ሊሆን ይችላልና ስሞትንና የስራ ድርሻዎትን ያስተዋውቁልኝ።
እሺ፣ አመሰግናለሁ። ያው ስሜ ጀማል ሀሰን ነው የሚባለው። የምስራቅ ስልጤ ወረዳ ምክትል አስተዳደርና የግብርና ጽሕፈት ቤት ኃላፊ ነኝ።
ጀዛከላ። እንግዲህ እንደሚታወቀው ምስራቅ ስልጤ ወረዳ ባለፈው የክረምቱ ወራት ላይ በጎርፍ ጉዳት ከደረሰባቸው አካባቢዎች አንዱ ነው። የጎርፉ ጉዳት ምን ያህል ነው? ምን ያክል ሰዎችንስ ጎዳ? ለዚህስ እንደ መንግስት ምን አይነት ምላሾችን የሰጣችሁ ነው? በምን አይነት ሁኔታ ላይ ትገኛላችሁ?
እሺ፣ ያው እኛ ጋር የተከሰተው በወንዞች ሙላት የተከሰተ የጎርፍ አደጋ ነው። የአደጋው 6 ቀበሌዎችን ሙሉ በሙሉ ያጠፋበት ሁኔታ ነው ያለው።
ከስድስቱ ቀበሌዎች አራቱ በጣም በከፍተኛ ሁኔታ ጉዳት ያደረሰበት ነው። በመካከለኛ ደረጃ ሁለት ቀበሌዎች የተጠቁበት ሁኔታ ነው ያለው። ከሁለቱ ቀበሌዎች የሰው መፈናቀል ነው ያሌለው እንጂ ንብረት ላይ ከሌሎች ቀበሌዎች በተመሳሳይ መልኩ የወደመበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በስድስቱ ቀበሌዎች 578 አባወራዎች ሙሉ በሙሉ ከቤት ንብረታቸው የተፈናቀሉበት ሁኔታ ነው ያለው። አጠቃላይ ከ4000 በላይ የቤተሰብ አካላት ከቤት የተፈናቀሉበትና እንደዚሁም የኛን ደግሞ ትንሽ ለየት የሚያደርገው የሰውን የተፈናቃይ ቁጥርን ብቻ ነው እያየ ያለው። የኛን ደግሞ ለየት የሚያደርገው የንብረት ውድመቱ ነው። ከንብረት ውድመት ጋር ተያይዞ 555 ሄክታር ሙሉ በሙሉ የበቆሎ ማሳ ሙሉ በሙሉ ከጥቅም ውጭ የሆነበትና እንደዚሁም 84.5 ሄክታር ፍራፍሬዎች የወደሙበት ነው። ከዚህ ጋር ተያይዞ 60.5ቱ ፍራፍሬ ነው። 24 ሄክታሩ ቡና ልማት ላይ በጣም በከፍተኛ ስልጤ ቡና በሚል እየመረተ የነበረና በክልላችን በማዕከላዊ ኢትዮጵያም ጭምር እውቅና እየተሰጠው የነበረ ቡና በጣም በከፍተኛ ሁኔታ ከ10 ኩንታል በላይ እያመረቱ የነበሩ አርሶ አደሮችን ማሳ ሙሉ በሙሉ የድምጥማጡን ያጠፋበት ሁኔታ ነው ያለው። ከዚህ ጋር ተያይዞ አጠቃላይ ያው ወደ 639.5 ሄክታር ነው ሙሉ በሙሉ በጎርፉ ሙሉ በሙሉ የወደመው ማለት ነው፣ በቋሚና በአመታዊ ሰብሎች። ይሄ ብቻ አይደለም። ትንሽ ለየት የሚያደርገው ከተፈናቃይ ማህበረሰብ ጋር ተያይዞ 692ቱ ህፃናት ናቸው። 155ቱ ነፍሰ ጡሮች ናቸው። ነፍሰ ጡሮች ደግሞ ተፈናቅለው የሰው ቤት ላይ በወጡበት የወለዱበት ሂደት ነው የገጠመውና ያ ትንሽ የተወሳሰቡ ችግሮች ናቸው ያሉት። 267ቱ አረጋውያን ናቸው፣ ሰርተው መብላት ማይችሉ፣ ከ50 ዓመት በላይ፣ ከ60 ዓመት በላይ የመስጂዶች ኢማም የነበሩ ኢማሞች ጭምር ተፈናቅለው የወጡበት ሁኔታ ነው ያለውና እንደዚሁም ደግሞ ተቋማትም በውሃ የተያዙበት ሁኔታ አለ። የትምህርት ተቋማት፣ የሃይማኖት ተቋማት በተለይም ከመስጂዶች አንጻር በጣም ረጅም እድሜ ያላቸው፣ ከ40 ከ50 ዓመት በላይ እድሜ ያላቸው መስጂዶች ሙሉ በሙሉ ሊጠቅም በማይችል መልኩ እስከ ጣሪያቸው ወጥቶ በውሃ የተያዙበትን ሁኔታ ማየት የቻልንበት ነው ያለው። ይሄ ብቻ አይደለም ጥቃቱ፣ እንስሳት በከፍተኛ ሁኔታ ተፈናቅለዋል። 5390 እንስሳት ተፈናቅለዋል በተለያየ ዝርያ ማለት ነው። ከዚህ ውስጥ ደግሞ ከ2000 በላይ በሞት እንስሳትን ማጣት የታጣበት ሁኔታ ነው ያለው። አሁን የተፈጠረው ጎርፍ ችግሮችን በጣም ያወሳሰበበት ሁኔታ ነው ያለው።
ነስሩ መሐመድ ይባላለሁ። ያለሁበት ምስራቅ ስልጤ ወረዳ ነኝ።
ጥሩ። እዚህ ምስራቅ ስልጤ ወረዳ በጎርፍ ጉዳት ከደረሰባቸው የህብረተሰብ ክፍሎች ውስጥ አንዱ እንደሆኑ አሁን እዚህ ጋር የእርዳታ እህል ሲሰጥ ነው እኛም እዚህ ጋር መተን ያገኘነው። እስቲ የደረሰው ጉዳት ምን ይመስላል?
የደረሰው ጉዳት የቤት ባለንበት ውሃው ገብቶ ወደ ዳገታማ ባለበት እንትን አስወጣን። እህልም ደግሞ የተዘራውን እህል እንትን ሳይል እሱንም ውሃው ወሰደብን። በዛ ብዙ እንትኖቹ ከብቶቹንም ደግሞ ያው የምናበላበት እንትን የምንልበት ያው ሳሩንም ምኑንም ወስዶት በጣም ትልቅ እንትን ነው የደረሰብን። ይሄ አደጋ ገጥሞታል ዘንድሮ ባለው በዝናብ በውሃ እንትን የተነሳ ይሄንን ይመስላል እንትኑ ያው።
አጠቃላይ ህብረተሰቡ ላይ ችግር በጣም ደርሶበታል። ቤት አፈናቅሏል፣ ንብረት አፈናቅሏል። የተዘራ እህል ቋሚ አቮካዶዎች እነ ማንጎዎችና እንሰቶች እነ ሙዝ የተለያዩ የበቆሎ አይነት የጓሮ አትክልቶችን አጠቃላይ ወድመዋል።
ይሄ እንግዲህ የምትመለከቱት ደግሞ already መንገዱ ተዘግቷል። ቤቶቹም እህሉም ማሳውም ይኸው ውሃ አሁንም እንደተኛ ነው ያለው። እዛ ጋ ማስተንፈሻ ተደርጎለታል። ነገር ግን ውሃው አሁንም ፈቅ እንዳላለ ከዚህ ውስጥ ደግሞ አሸዋ ይዞ የሚመጣ ጋሪ ጭምር ይታየኛል። አሁን በዚህ በደለሉ የመጣ አሸዋ ይሁን ሌላ አሸዋ አላቅም። መንገዱ ግን already ተዘግቷል። ምንም አይነት እንቅስቃሴ የለም። እነዚህ ቤቶች ተውጠዋል። እኛ አሁን መግባት የቻልንበት ነው። ምናልባት ቀጣይ ምስሉን በድሮን ደግሞ ያለውን ነገር እናሳያችኋለን። እዚህም ያለው ነገር ትንሽ ከበድ ይላል።
እኛ ወረዳ በፍራፍሬ ልማት በጣም የሚታወቅ ነው። በክልል እስከ ፌዴራል ሞዴል የሆነ ወረዳ ነው እኛ ወረዳ ማለት ነው። ስልጤ ሐይቅ ዙሪያ ላይ የሚገኝና በተለይም ደግሞ ለማዕከላዊ ኢትዮጵያ አይከን የሆኑ የልማት ኮሪደር የሆኑ ወሳኝ ቀበሌዎች ናቸው የተያዙት። ወረዳው ብቻ ሳይሆን የሚጎዳው ዞኑም፣ እንደዚሁም ደግሞ ማዕከላዊ ኢትዮጵያ አጠቃላይ ለአዲስ አበባ ጭምር ከፍተኛ የመስኖ የውጤቶችና የፍራፍሬና በተመሳሳይ የቡናም ጭምር ገበያ እየቀረበ ያለባቸው ቀበሌዎች ናቸው የተጎዱት። ከእንስሳት ጋር ተያይዞ ከሰው መፈናቀል የባሰ ነው።
የእንስሳት ጉዳት ማለት ነው። ያ ማለት ምን ማለት ነው? ከመጠለያ ጀምሮ የተወሳሰበ ነው የእንስሳት መፈናቀል። በቀላሉ መጠለያ ልታገኝላቸው፣ በቀላሉ ደግሞ የሰዎች ሊያስጠጓቸው የሚችል አይደለም። ያለማናቸው መኖች ሙሉ በሙሉ የወደሙበት፣ በዚህ ሰዓት ታጭደው ባጨዳ የሚመገቡበት ሰዓት ነው። ይሄ ማሳ ሙሉ በሙሉ የወደመበትና የለሙ መኖች የወደሙበት፣ እንደዚሁም የሳር ቦታዎች ከ1250 ሄክታር በላይ ሙሉ በሙሉ የወደሙበት ሁኔታ ነው ያለው። የጎርፉ ቅጽበታዊ ከመሆኑ መነሻ የተዘጋጁ በተለይም በኢንተርፕራይዝ ተደራጅተው ዶሮ ላይ የተሰማሩ ወጣቶች ጭምር ሙሉ በሙሉ ገብቶ ዶሮን ከመውሰዱን ባለፈ መኖ ጭምር እዛው ዶግ ገመድ የሆነበት ሁኔታ ነው ያለው።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እስቲ አባቴ ስሞትን ያስተዋውቁልን፣ የት አካባቢ ነዋሪ እንደሆኑም ይንገሩን።
ዩሱፍ ሀምዛ ይባላለሁ። ከምስራቅ የቆጬ ነኝ። ያው ስልጢ ወረዳ ውስጥ ነኝ ያለሁት።
ጥሩ፣ እንግዲህ ስልጢ ወረዳ ጎርፍ በምስራቅ ስልጢ ወረዳ ውስጥ በጎርፍ ከተጎዱ የህብረተሰብ ክፍል ውስጥ አንዱ ነው እርሶም። እስቲ ጉዳቱ ምን ይመስላል? እስቲ እንዴት ነው ያለውን ነገር አስረዱን።
ያው ከዚህም በፊት ያው ጎርፍ ያው 3 አመት ይሆናል። ከዛ በፊት ስንዴ እንጠቀምበት ነበረ። አሁን ደግሞ ካቻምና ትንሽ ከፍ ያለ ሆነ። ከዚህ ዘንድሮ ደግሞ የበለጠ ሆነ። አሁን በውስጡ ያለው ሰው ሁሉም በጎርፍ የተጠቃ ነው ያለው። ከብቱም ደግሞ በሞት ላይ ነው ያለው።
በዚህ ጎርፍ ያው ዋና ተጎዳው ቋሚ ሰብል ላይ ነው። አሁን ለምሳሌ ያው አቮካዶ ላይ ያው በጣም ተጎድቷል። ይኸው የምታዩት በቆላ ላይ በጣም ተጎድቷል። ይሄ በቆላ ከዛ ፊት የምናነሳበት ምርትና አሁን የምታዩት ያው ከዛ ፊትም በጣም ምርት የምናመርተው መሬት ነው። በአጠቃላይ በዚህ ጎርፍ ላይ ያው ማት አባወራዎች ተፈናቅለዋል እንደሰዳ።
ከዚህ ጋር ተያይዞ በጣም ከፍተኛ ጉዳት ነው ያለው። በተለይም ፔኑን ደግሞ ስናነሳው ከእንስሳት ጋር ተያይዞ ዝርያቸው የተሻሻሉ ላሞች 22 ሊትር ላይ ሲታለቡ የነበሩ አሁን በመኖ እጥረት ምክንያት 3 ሊትር እየታለቡ ያሉበት ሁኔታ ነው ያለውና በጣም ከፍተኛ ጉዳት ነው ያለው።
መልካም፣ እንግዲህ ችግሩ ይሄን ያክል ሰፊ ችግር ደርሷል። ከ4000 በላይ የህብረተሰብ ክፍል ተፈናቅሎ ያለበት፣ እዛ ውስጥ ደግሞ ህጻናትና ነፍሰ ጡሮች ያሉበት እንዲሁም አረጋውያን መኖራቸው ደግሞ ትንሽ ችግሩን ውስብስብ ያደርገዋል ብለውኛል። ይህንን ችግር ለመመከት ወይም ደግሞ አሁን በጊዜያዊ መፍትሄ ለመስጠት እንደ መንግስት ምን ያህል ርቀት ሄዳችኋል? የችግሩስ መንስኤ ምንድን ነው የሚለውንስ ለይታችሁታል?
እንደ መንግስት ያው እንደ ወረዳችን መጀመሪያ አካባቢ ቀድሞ ተይዞ የነበረው ጎፍለላ ነበረ። እኛም ወደ ጎፍለላ ነበር እያሰብን የነበረው። ግን ደግሞ በዛ ሰዓት ያው አንድ ሳምንት ልዩነት የለውም። እኛም ጋር በቅጽበት ስድስት ቀበሌዎችን ሲያጥለቀልቃቸው እኛን ከመረዳት አንጻር ቀድሞ ሚዲያው ተቆጣጥሮት የነበረው የጎፍለላን ስለነበረ በጣም ከፍተኛ ችግር የነበረው ነው። ከዛ ጋር ተያይዞ ከኛ ከወረዳ ሚዲያ ጀምሮ የተለያዩ አካላት እንዲያውቁት የጠፉ ያሉ እንትኖችን በየቀኑ የወረዳ በዋና አስተዳዳሪ ሰብሳቢነት የሚመራ ኮሚቴ አዋቅረናል። የቴክኒክ ቡድን አዋቅረን እንደዚሁም ደግሞ ቀበሌ ላይ በተመሳሳይ መልኩ ጥፋቶችን በአግባቡ record አድርጎ የቤት ለቤት የሚመዘግብ ኃይልም ጭምር በማሰማራት የሚዲያ አካል በማድረግ ሁሉም በኋላ ላይ ሁሉም እንዲገነዘብ እያደረግን ያለንበት ሁኔታ አለ። ከዛ ውጭ ግን እንደ መንግስት አሁን ላይ ከወረዳ እስከ ፌዴራል ያለ መንግስት በተቻለ መጠን የቅድሚያ ቅድሚያ የሚሰጣቸውን የቅድሚያ ቅድሚያ ሰጥቶ treat እያደረገ ያለበት ሁኔታ አለ። ግን ደግሞ በአንድ ጊዜ ሊያልቅ የሚችል ችግር አይደለም። እየቆየ ህመሙ እየተባባሰ ሊሄድ የሚችል ችግር ነው የገጠመንና አሁን ላይ ስናይ ከ200 በላይ ቤቶች ሙሉ በሙሉ ካሉበት ቦታ ወጥተው በአዲስ መልኩ ማቋቋም ሊያስፈልጋቸው የሚችሉ የቤቶችን የለየንበት ሁኔታ ነው ያለው። ይሄ የቴክኒክ ኮሚቴ የተለያየ የተውጣጣ team አደራጅተንም ጭምር እየሄድን ያለንበት ሁኔታ አለ። ስለዚህ በቀላሉ በመንግስት አቅም ብቻ ሊጠገን ወይም ደግሞ ልንዘልቀው የምንችል ችግር እንዳልሆነ በደንብ አድርገን ገምግመናል። ያው በአቅሙ በተገኘ አማራጭ ሁሉ እስከ ፌዴራል ያለ እንትን እያለን ነው። የበጎ አድራጎት ማህበራትም ጭምር የተለያዩ አካላት ኋላ ላይ መጥተው እንትን እያሉ ያሉበት ሁኔታ አለ፣ እየደገፉ ያሉበት ሁኔታ አለ። ግን በዘላቂነት ለማቋቋም አሁንም የሚመለከተው ሁሉ የጆሯቸው የሰማ ሁሉ እኛ ይርዱን ብቻ ሳይሆን መጥተው ይረዱን ነው በቃ ዋናው ነገር፣ መጥተው ይረዱን። በቃ የንብረት ውድመቱ እኛ ጋር በጣም ከፍተኛ ነው። ከ8 ዓመት በላይ ወደ ኋላ የሚመልስ ነው። በተለይም ፍራፍሬዎች አካባቢ አንድ ዛፍ ከ4 ኩንታል በላይ ስትለቀም የነበረች አቮካዶ ይሄ ደግሞ በስፋት 30፣ 40፣ 50 የዛፍ ያላቸው አርሶ አደሮች ሙሉ በሙሉ ዶግ አመድ የሆነበት ነው። ጊዜ ካላቸውንም እናንተም ቢታዩት በጣም ደስ ይለናል። ሌሎቹም አካላት እየመጡ ማየት አለባቸው። የህዝቡን ፔን ከጎናችን ሆነው መረዳት አለባቸው። ከተደጋገፍን ደግሞ እንዘልቀዋለን የሚል እምነት ነው ያለን።
እስቲ አሁን ምናልባት ካሉበት ሁኔታ አኳያ መልእክት እንዲያስተላልፉ እድል ልስጦት። አሁን ያሉበትን ነገር ይንገሩንና ነግረውናል። ያው በእርግጥ ብዙ ምናልባት ከዚህ ቀደም እንደዚህ ሰው ፊት ላይ ቆሞ ላያውቁ ይችላሉ። ዛሬ አላህ ያመጣው ነገር ነውና ያው አንዳንዴ ሰው መለመንም አያውቅበትም ዱብዳ ሲሆንበት። አሁን እስቲ ለህዝቡ ደግሞ ይሄንን ፕሮግራም ለሚከታተል ህዝብ መልእክት ያስተላልፉ።
ያው ይሄንን ላደረገበት አንድ ያው የቀጣይ መፍትሄ እንትን የሚለውን ያው ከመንግስት ጋር ሆኖ ያው መፍትሄውን መፈለግ ነው። የውሃ እዛ ውሃ ተኝ ቦታ ያለውን እንትን ወደ መንግስትም ወደዚህ ባለበት ድጋፍ አድርጎ ለቀጣይ መፍትሄ የሚፈለግበት ከህዝብና ከመንግስት ጋር አድርገው ይሄ መፍትሄ ቢፈለግበት ያው የቀጣይ መፍትሄ እንደዛ ይመስለኛል።
እንግዲህ እኚህ አባት እንደተመለከታችሁት ለምንጠይቃቸው ጥያቄ እንዴት መልስ መስጠት ወይም ደግሞ እንዴት ብለው ችግራቸውን መግለጽ እንኳን ሲያቅታቸው ነው የተመለከታችሁት። ምክንያቱም ይህ ሰው ከዚህ ቀደም አምራች እንደነበረ፣ ለሌሎች የሚተርፍ እንደነበረ፣ ረጂ ማህበረሰብ እንደነበረ ጭምር የኋሊት ታሪኩን ተመልሰን እኛም ስነቃኝ ነበር። የወረዳው ምክትል አስተዳዳሪና የግብርና ጽሕፈት ቤት ኃላፊውም አቶ ጀማልም ሲያብራሩ ነበር። ይህ አካባቢ በፍራፍሬ ልማቱ እንዲሁም በመስኖ ልማቱ በሁሉ ነገር ለሌሎች የሚተርፍ ለአዲስ አበባ ገበያ ጭምር ምርት የሚያቀርብ አካባቢ ነበር። ግን አሁን አርሶ አደሮቹ እንዴት ተብሎ እንደሚለመን ጭምር ግራ የተጋቡበትን ሁኔታ ነው የተመለከትነው። እዚህ ምስራቅ ስልጢ ወረዳ ገርቢ በር አካባቢ ያሉ አባት ሲናገሩ ከሰማችሁ መናገር አልቻሉም። ይሄ ደግሞ የሚያሳየው ሰው ፊት ላይ መቆም ይከብዳል። እንግዲህ ግድ ሆኖባቸው ነው የቆሙት። ምናልባት የእርዳታ ተደራሽነቱን መንግስት እንደ መንግስት እየሰራ ያለው ነገር አለ። የአካባቢው ተወላጆችም ሌላ ቦታ ላይ ሆኖ እየሰሩት ያሉ ስራ አለ። ይሄ ግን ተጠናክሮ የሚቀጥልና አባት መጨረሻ ላይ ምን አሉ? መልእክት አስተላልፉ ውስጥ ይህንን ለሚመለከት ህዝብ ብዬ ስላቸው ምንድን ነው ያሉት? ዘላቂ መፍትሄ ነው የምንፈልገው። ከዚህ ቀደም በሰራናቸው ፕሮግራሞች ላይ ህዝቡ መረዳትን ወይም የተረጂነትን ከሰው መቀበልን የሚፈልግ ማህበረሰብ ወይም ስነልቦና ያለው ማህበረሰብ አይደለም። መስራት፣ መጣር፣ ግሮ ራሱን ችሎ መብላት የሚፈልግ ማህበረሰብ ነውና አሁንም ወደ ቀደመው ቀያችን ተመልሳችን ወደ ድሮ አምራችነታችን እንድንመለስ አድርጉን፣ ያንን በማድረግ ተባበሩን የሚል ነው። ዛሬ ላይ የሚሰጣቸውን የዕለት ጉርስ ይሄ ይምጣልን በማለት ብዙም ጉጉት ብዙም እንትን አይታይባቸውምና ይሄንን የታዘብኩት ነው። ይሄንን ለማከል ነው። ጀዛከላ።
አዎ፣ መንግስት ለዚህ አሁን ሁሌ በሰው እጅ ሳይሆን መንግስት ለዚህ መንግስትም ሆነ ህዝቡም አንድ ሁኔታውን ቢፈጥርልን እኛ ይሄን ነው የምንፈልገው።
እንግዲህ ይሄ የተኛውን ውሃ ለማፋሰስ የክልሉ መንግስት ማሽነሪ በማቅረብ የዞኑ መንግስትና የወረዳው መንግስት በጋራ በመሆን ወደ 4 ኪሎ ሜትር ገደማ የጥርጊያ ወይም ደግሞ ይሄንን drainage የመቆፈር ስራ ሰርተዋል። ጎርፉን የማፋሰስና የማስተንፈስ ስራ እየተሰራ ነው የሚገኘው። ነገር ግን አሁንም ባለው ሁኔታ ይሄ ውሃ ይሄም ተከፍቶለት የ4 ኪሎ ሜትር ጥልቅ ጉድጓድ ተቆፍሮለት ውሃው በዚህን ያህል እንኳን እየፈሰሰ እየሄደ ቢሆንም እዛ ያለውን ውሃ ግን በአጭር ጊዜ ለመጨረስ ጊዜ የሚወስድ እንደሆነ ነው እየተመለከተን ያለ ነው። አሁንም ግን ይሄ ጉዳይ ከክልሉም ከዞኑም ከወረዳውም ከመንግስት አቅም በላይ ስለሆነ የፌዴራል መንግስቱና ሌሎችም የሚመለከታቸው የተራድኦ ድርጅቶች በዚህ ጉዳይ ላይ ሌላ ተጨማሪ ጥናትና ምርምር አድርገው ችግሩን በዘላቂነት ለመፍታት በሚደረገው ጥረት የራሳቸውን አስተዋጽኦ ማድረግ አለባቸው የሚል ጥቆማም መስጠት እንወዳለን።
ረድቶ ለሰዎች የሚያከፍል ባለውም ለሰዎች የሚሰጥ እንጂ መቀበልን የማይፈልግ ማህበረሰብ በዚህ ልክ እየመቀበል ተወዶ ተገዶ ወደ መቀበል ገብቷል። ለዚህ ደግሞ መንግስት ቋሚ መፍትሄ መደረግ አለበት። በታች በኩል አጎራባች ወረዳ ላይ የሚባለው የማረቆ የኢንቨስቶች ገደቡት የተባለው ቦታ ቢከፈትለት ምስራቅ ስልጤንም ስልጤ ወረዳንም ማዳን የሚቻልበት ነው። እንደኛ ቀበሌ ወይም እንደኛ ቀበሌ አሁን እዚህ የተከፈተ ውሃ በክልል በተሰጠን ማሽን ይኸው የተከፈተልን ነው። ለዚህ ያው ላቅ ያለ ምስጋና ማቅረብ።
መልካም። ምናልባት የጎፍለላ እና ይሄ አሁን ያለንበት ወረዳ፣ ጎፍለላ እዚህ ወረዳ ውስጥ ነው ያለው?
አይደለም፣ ስልጤ ወረዳ
ስልጤ ወረዳ ነው። ይሄኛው ምስራቅ ስልጤ ነው። መልካም። ይሄ ችግር ጎርፉን አሁን የመጣበት መንገድ ድንገት ነው የመጣው። በዘላቂነት ለመፍታትስ ምን ታስቧል? አሁን የነገሩኝ በጊዜያዊነት ሰውን የማዳን፣ እንስሳቱን የማዳንና የመመገብ፣ ጤናውን የመጠበቅ ስራ ነው። ይህን ችግር ግን በዘላቂነት ለመፍታትስ ምን ታስቧል?
በዘላቂነት የሚፈታው በእኛ ዞን ደረጃ አቅም ወይም ደግሞ በክልል ደረጃ ብቻ የሚፈታ አይደለም፣ በዘላቂነት ማለት ነው። የእኛ ወረዳና ስልጤ ወረዳ ላይ በጣም ትላልቅ አቅም ያላቸው ከ7 በላይ ወንዞች አሉ። ከላይ ከጉራጌ ጀምረው የሚመጡ ወንዞች አሉ። የሚገባው ውሃና የሚወጣበት መንገድ ከፍተኛ ልዩነት ያለው ነው። ያ ከዚህ በፊት በመስኖ ምክንያት ግድብ የተሰራበት ሁኔታ ነበረ ማረቆ ወረዳ ላይ። የቀድሞ ደቡብ ክልል ይሄንን ችግር የፈጠረ መሆኑን አረጋግጦ መጥቶ ያፈረሰበት ሁኔታ አለ፣ የክልል መንግስት ማለት ነው። ግን ደግሞ ግድቡ በነበረበት ሰዓት በጣም ከፍተኛ ጥሎት ያለፈ ጠባሳ አለ። አንደኛ የመጀመሪያ ሲሄድ የነበረውን slope ኡን የታችኛው outlet ኡ አካባቢ በጣም ከፍ ያደረገበት ሁኔታ አለ። ይህንን አሁን በክልል ደረጃ ብቻ ይፈታ ቢባል በጣም ረጅም ጊዜ ሊፈጅ ይችላል። ይሄ የፌዴራል intervention ያስፈልገዋል። ዋናው መውጫው ላይ ደግሞ ዋናው መውጫው ላይ የፌዴራል የአስፓልት ድልድይ አለ፣ ቆሼ መግቢያ አካባቢ ማለት ነው። ወንዙ ይስፋ ቢባልና slope ኡ ይስተካከል፣ በማሽነሪዎች ይስተካከል ቢባል እንኳን ድልድዩ ችሎ ሊያሳልፍ የሚችል አይደለም። አሁን ሀይቅ ሰርቶ የተቀመጠው ማለት ነው፣ የተቀመጠው ውሃ። ስለዚህ የግዴታ የፌዴራል intervention የሚያስፈልግበት ሁኔታ ነው ያለው። የጥናት ቡድን የመጣ ሁለት team ሶስት team መጥቷል እኛ ጋር፣ በዝርዝር ወስዷል፣ አጥንቶም ሄደዋል። ግን ደግሞ ጥናቱ ፈጣን ውጤት ምላሽ መስጠት መቻል አለበትና ይሄ ካልሆነ አሁንም ጥፋቱ እየጨመረ ይሄዳል። በርካታ ደካሞች፣ በርካታ ተረጂዎች ሊፈጠሩብን የሚችሉበት ስጋት ላይ ነው ያለነውና እንደዚህ አይነት ነገር ገጥሞን አያውቅም እስካሁን ባለው።
አሁን እናንተ የት ነው ያረፋችሁት? ምንስ እየተደረገላችሁ ነው? ቀያችሁን ጥላችሁ መጥታችኋል። የት ነው ያረፋችሁት? ምንድን ነው የምትመገቡት? የወረዳውን መንግስትም ሌላውም የህብረተሰብ ክፍል ምን እያደረገላችሁ ነው? እስቲ ፈታ አድርገው ይንገሩኝ።
አይ፣ ወረዳው በእንትን ትምህርት ቤት የተለያየ ተቋም ባለበት አውጥተው አውጥተው እዛ ጋር ወስደው ወስደው ድጋፍ ያደረጉ ነው። የወረዳው አመራሮች ተራሩጠው አውጥተው እንትን ያደረጉ ነው። ቦታ ቦታ የተሰጠ በትምህርት ቤት በእንትን ባሉበት ተቋሞች እዛ ጋር ወስደው ወስደው ያስቀመጡ ነው። ይሄን ድጋፍ ከዛም ያው ሌላ ሌላ ብዙ እንትኖችን አስተባብረው አብሽር የማለት የማስተባበር እንትን ያደረጉ ነው ያሉት።
እሺ መልካም። ምናልባት አሁን እኛ የመጣነው የወረዳው አስተዳደር ህንፃ ቅጥር ግቢ ውስጥ ነው። የተወሰኑ የህብረተሰብ ክፍሎችም አሁን ከስልጤ ተወላጆች፣ በዱባይ ሀገር ከሚኖሩ ስልጤ ተወላጆች የተደረገውን ድጋፍ ለማግኘት እዚህ ተገኝተዋሉ። ተፈናቃዮች አሁን ያሉበት ሁኔታ የት ነው ያረፉት? በምን አይነት ሁኔታስ ነው ያሉት? አሁን ቅድም የጠሩልኝ ቁጥር እጅግ ከፍተኛ ቁጥር ነውና በምን አይነት ሁኔታ ነው ያሉት?
አሁን እኛ ጎርፉ ሲከሰት ትንሽ የእኛን ያወሳሰበው በተለይም አራት ቀበሌዎች ላይ ይህንን ሰው አስፍረን አንድ ቦታ ላይ manage ማድረግ ማንችልበት እድል ነው የተፈጠረው። ያ ማለት ምን ማለት ነው? ሰው ሲሰበሰብ አረጋውያን ይበዛሉ፣ ሰው ሲሰበሰብ ህፃናት ይበዛሉ፣ ሰው ሲሰበሰብ አንድ ቦታ ላይ የሚጠቀም የቤተሰብ ቁጥር በጣም ከፍተኛ ይሆናል። ከዚህ ጋር ተያይዞ ይህንን አንድ ቦታ ላይ ሰብስበን manage እናድርግ ብንል ከመጸዳጃ ቤት ጀምሮ ሌላ በጣም አጣዳፊ የሆኑ የበሽታ ወረርሽኞች ሊከሰቱ ይችላሉ በሚል በጣም ውስን ቁጥሮችን ነው ተቋማት ላይ፣ ትምህርት ቤት ላይ፣ FTC ላይ እንደዚሁም ደግሞ የተለያዩ ተቋማት ላይ ያሰፈርነው እኛ ከችግሩ አንጻር ማለት ነው። መጸዳጃ ቤት እንኳን መቆፈር ማንችልበት እድል ስለነበረ፣ የውሃ ሙላት ሁሉም ቦታ ይዞ ስለነበረ ማለት ነው። ከዛ ውጭ ግን እኛ ያደረግነው እዚህ ከተማ ላይ በጣም በርካታ ቁጥር ያላቸው ያለቁ ቤቶች፣ የተዘጉ ቤቶች አሉ። ይህንን አጠቃላይ ማህበረሰቡን በማወያየት በተለይም ከአራት ቀበሌ የሚወጡ ግለሰቦችን፣ የተፈናቀሉ ግለሰቦችን በአቅም ደረጃ የባሱትን የቅድሚያ ቅድሚያ እየሰጠን እዚህ ከተማ ላይ በተለያዩ ቤቶች እያሰፈርን የነበርንበትና በዛ አግባብ ያሰፈርንበት ሁኔታ ነው ያለው። ከዛ ውጭ ያሉትን ደግሞ ውሃው ያልያዘው ቦታው ላይ ከቤተሰብ እንዲጨምሩ ያደረግንበት፣ አንድ ቤተሰብ ላይ አራት አምስት ቤተሰብ እንዲጨምር እያደረግን በዛ መልኩ እያደረግን የነበርንበት ሁኔታ ነው ያለው። ግን ደግሞ ይህን ክትትል ለማድረግ ከተለያዩ ተቋማት ኮሚቴ አዋቅረናል። ከግብርና አጠቃላይ ጉዳቶችን በዝርዝር የሚለይ የቴክኒክ ቡድን፣ በተመሳሳይ የጤና ስራው ላይ ክትትል ሊያደርግ የሚችል፣ እንደዚሁም ደግሞ ከተማሪ ከተፈናቀሉ ቤተሰብ ውስጥ ያሉ ተማሪዎችን በዝርዝር አሰስ አድርጎ ወደ ትምህርት ገበታ ጊዜው ሲደርስ ሊያመጣ በሚችል መልኩ ትምህርት ተቋማትን፣ ሴቶችና ህጻናት፣ ማህበራዊ የመሳሰሉ ተቋማትን አንድ ላይ የቴክኒክ ቡድን በማዋቀር እስከታች ወርዶ ያው ክትትል እየተደረገ ያለበት ሁኔታ ነው ያለው። እስካሁን ባለው ከሰው ህይወት ጋር ተያይዞ የገጠመን ነገር የለም። ወረርሽኝንም መቆጣጠር ችለናል። Screening ም የእናቶችን በተለይም ህጻናትን ጉዳት ለመቆጣጠር የጤና ተቋም ላይ team አደራጅቶ ገብቶ የህፃናት screening እየተሰራ ያለበትና ችግር ያለባቸውን ደግሞ እኛ ራሳችን እየደረስን ድጋፍ እያደረግን ያለንበት ሁኔታ ነው ያለው። በዚህ አግባብ እስካሁን ባለው የሰው ህይወት ላይ ብዙም የከፋ ችግር አልገጠመንም፣ የመቆጣጠር ችለናል። ግን ደግሞ የንብረት ውድመቱ ቅድም እንዳነሳሁት ነው።
አሁን የወረዳ አመራሮች ዳገታማ ያለበት ቦታ ነቅለው ነቅለው አውጥተው ትምህርት ቤትም ያለበት ክፍል እዛ ወስደው እዛ አስቀምጠዋል። ያው በጣም ተጎድተዋል። ጉዳት ላይ ነው ያለው።
እሺ መልካም። ምናልባት የመጨረሻ ጥያቄ ነው የሚሆነው። አሁን መልእክት እንዲያስተላልፉ ነው እድል የምሰጠው። ይሄን እርዳታ ወይም ደግሞ ዱቄት የላኩት በዱባይ ሀገር የሚገኙ የስልጤ ተወላጆች ናቸው። እነሱን አመስግነው እስቲ መልእክት ደግሞ የሚያስተላልፉት ነገር ካለ እድል ልስጥ።
እሺ፣ በጣም አመሰግናለሁ። ምናልባት ይሄ የእኛም ችግር ሚዲያ ላይ ከወጣ በኋላ የተለያዩ አካላት በተለያዩ ሀገር ያሉ የስልጤና የኢትዮጵያ ልጆች ድጋፍ እያደረጉ ያሉበት ሁኔታ ነው ያለው። ይሄ የኢትዮጵያን ባህል በትክክለኛነቱን እየገለጸ ያለበትና ቀጣይም ጭምር የጎልብቶ መሄድ እንዳለበት እኛም ጭምር በጣም ትልቅ ስሜት የፈጠረበት ሁኔታ ነው ያለው። አሁን ከመጣው ድጋፍ አንጻር የቅድም እነ ሳዲቅም ከዱባይ ደውለውልኛል። እጅግ በጣም ያው በወረዳው ህዝብና በራሴ ስም የጀዛከላ ለማለት እወዳለሁ። በትክክልም ጉዳት የደረሰባቸው አካላት የእኛን የኢትዮጵያን ህዝብ ብሎም ደግሞ የስልጤን ማህበረሰብ የድንበር ርቀት እንደማይገድበው፣ ሃይማኖት እንደማይገድበው፣ ብሔር እንደማይገድበው በተጨባጭ ያረጋገጥንበት ሁኔታ ነው ያለውና አላህ አቅሙን ይስጣቸው። የቀጣይም በበለጠ መልኩ ለችግረኞች የሚደርሱ አላህ ያድርጋቸው። ከችግርም ደግሞ ነፃ እንዲያደርጋቸው እኛ ችግር ላይ ስላለን እኛ ዱዓም ጭምር ተቀባይነት ይኖረዋል ብለን ነው የምናስበውና እጅግ በጣም ጀዛከላ ለማለት እወዳለሁ።
እሺ፣ አቶ ጀማል የምስራቅ ስልጢ ወረዳ ግብርና ጽሕፈት ቤት ኃላፊና የወረዳው ምክትል አስተዳዳሪ ስለሰጡኝ ማብራሪያና ስለ ጊዜዎት በሀሩን ሚዲያ ስም ከልብ አመሰግናለሁ።
እሺ፣ አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደተመለከታችሁት ከጀርባዬ ለተፈናቃዮች ከዱባይ ሀገር ከሚኖሩ የስልጤ ማህበረሰብ ተወላጆች የመጣው የዱቄት እህል በወረዳው ምክትል አስተዳዳሪ እንዲሁም በግብርና ጽሕፈት ቤት ኃላፊ አማካኝነት በአቶ ጀማል አማካኝነት ለተጎጂ ማህበረሰብ ክፍሎች እየተሰጠ ነው የሚገኘው። እኛ አሁን እዚህ ያለንን ቆይታ ገታ አድርገን ወደ ሌላኛው ፕሮግራማችን ጋር ልናመራ ነው። ምናልባት በዚህ አጋጣሚ ማለት የምወደው እዚህ አካባቢ ላይ የተጎዱ ተጎጂዎች ቁጥር ወደ 4000 ገደማ የሚሆን ነገር ግን በዛው ልክ የሚዲያ ሽፋን ያላገኘ ነው በማለት ህብረተሰቡን በዛ ልክ እንዲረዳንና መንግስት እንደ መንግስት ዘለቄታዊ መፍትሄውን በማምጣቱ ዘርፍ ላይ ቢሰራልን የሚል መልእክት ሰዎቹ አስተላልፈዋል። እናቶች፣ ነፍሰ ጡር እናቶች፣ ህፃናት፣ እድሜያቸው ከ50 በላይ የሆኑ አረጋውያን ጭምር የዚህ ጎርፍ ተጠቂ ናቸውና ማሳቸው እንደወደመም ጭምር የነገሩን ሁኔታ አለ። እኛም በወፍ በረር እዛ ያለውን ነገር በመመልከት አሁንም የምናስቃኛችሁ ነው የሚሆነው። ከወረዳው መንግስት ኮሚቴዎችን በማዋቀር እስከ ዞን እስከ ክልል ድረስ team ተዋቅሮ ይህንን ጉዳይ እያጠናና እየሰራ ያለበት ሁኔታ አለ። በጤናውም ዘርፍ ወረርሽኝ እንዳይነሳ ቅድመ ጥንቃቄና ቅድመ ዝግጅት ስራዎች እየተሰሩ እንደሆነ፣ የምግብ እጥረቱን የሰው ህይወት እንዳይጠፋ እንስሳቶቹ በተረፉት እንስሳቶች ላይም ጭምር ከተማ ባዶ ቤቶች ላይና እንዲሁም በትምህርት ቤቶችና እንዲሁም ደግሞ የግብርና ማሰልጠኛ ተቋማት መጋዘኖች ላይ ጭምር ተፈናቃዮችን ያሳረፉበት ሁኔታ እንዳለ የወረዳው ምክትል አስተዳዳሪ አቶ ጀማል ነግረውናል። እዚህ ቦታ ላይ መታችሁ እርዳታ መስጠት ብቻም ሳይሆን ኑና ተመልክታችሁ ተረዱን በማለት የወረዳው ምክትል አስተዳዳሪ መልእክታቸውን አስተላልፈዋል።
አባቶች ለማነጋገር ጥረት አድርገን even የመናገር አቅሙም ሰው ፊት የመቆም ሞራሉም ጭምር እንደሌላቸው ነው የተመለከትነው። ይሄ ደግሞ ጉዳቱ ምን ያክል እንደሰበራቸው ጭምር ተመልክተናልና ሁሉም ሰው አሁንም ድጋፉን አጠናክሮ ሊቀጥልና በተለይ በተለይ ትኩረት ሊያደርግ የሚገባው መልሶ በማቋቋሙ ቋሚ እነዚህ በእቃ በአይነት ጭምር ሰው ድጋፉን በማድረግ ሰዎቹ ቤት የሚሰራላቸው ቆርቆሮ፣ ሚስማር አድርጎ ሰዎቹን መርዳት ቢቻልና ከወረዳው መንግስትም ከዞኑ መንግስት ጋር በመቀናጀት ጭምር ለህብረተሰቡ አሁን የሚያስፈልገው ምንድን ነው በማለት የሚረዱ አካላትም ጭምር እርዳታቸውን በዛ መልኩ ማድረግ አለባቸው የሚል መልእክት ጭምር በዚህ አጋጣሚ ማስተላለፍ እንወዳለን።
አንዋር ጀማል፣ አንዋር ጀማል።
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንግዲህ ወደ ምስራቅ ስልጢ ገርቢ በር አምርተን ከዱባይ ተወላጆች ከስልጤ ተወላጆች ዱባይ ሀገር ከሚኖሩ የመጣውን የእርዳታ እህል አድርሰን እዛ ያለውን ነገር አስቃኝተናችሁ በሌላኛውን እህል ደግሞ ይዘን ወደ ጎፍለላ ልናመራ ነበር እቅዳችን የነበረው። ነገር ግን አሁን ሰዓቱ መሸና እዚህ ስልጢ ከተማ ወይም ደግሞ ቅበት ገባን። ወደ ጎፍለላ ደግሞ እህሉን ይዞ የሄደ ሌላ ቡድን አለ። የነሱ ጨለማው ካላስቸገራቸው እርዳታው ሲከፋፈል ያለውን ሂደትና እዛ ያለው እውነት ምን ይመስላል የሚለውን መረጃ ከዚህኛው ፕሮግራም ጋር አንድ አድርገን ልናስኬደው እንችላለን። ካልሆነ ግን በአጠቃላይ የነበረው ሂደት እዚህ የነበረው ነው። ሌላኛውን ደግሞ እዛ የሄደውን እህል አከፋፍለን የመጣንበት እውነት ነው ያለው። ከዚህ በኋላ ግን የሚደረጉ እርዳታዎች መልሶ ለማቋቋም የሚያግዙ እንደ ቆርቆሮ እንደ መጠለያ ለመገንባት የሚሆኑ አይነት ይዘት ቢኖራቸው የሚል ምክረ ሀሳብ አለን። ወደ እኛ ገብተን check ባደረግንባቸው ቦታዎች ሁሉ የምግብ፣ የዱቄት፣ የስንዴ እርዳታዎች ናቸው በተደጋጋሚ እየደረሱ ያሉትና ከዚህ በኋላ ግን እርዳታ ማድረግ የሚፈልግ አካል እዛ አካባቢ ካለ ከመንግስት አካልም ጋር በመሆን በጋራ እነዚህ ነገሮች በማሳለጥ ህብረተሰቡን መልሶ በማቋቋም ደረጃ ላይ ለሚሰራው ስራ እየተናበበ እርዳታውን ቢያደርስ የሚል ምክረ ሀሳብ አለን። አሁንም ችግሩ ሰፊ ነው። ችግሩ በወረዳው፣ በዞኑ እንዲሁም በክልሉ ብቻ የሚፈታ ስላልሆነ የፌዴራሉ መንግስት እንዲሁም ደግሞ ሌሎች ግብረሰናይ ድርጅቶች፣ የተለያዩ በጎ አድራጎት ማህበራት እንዲሁም ደግሞ ሚዲያ ላይ ያላችሁ ተጽዕኖ ፈጣሪ ሰዎች ሁሉ ለዚህ አካባቢ ህብረተሰብ እንድደርሱለት እያልን ችግሩን በዘላቂነት ለመፍታትም ደግሞ ጥናትና ምርምሩ ተጠናክሮ ቀጥሎ ባጠረ ጊዜ ውስጥ ዘለቄታዊ መፍትሄ እንዲበጅላቸው የሚለውን ጥቆማችንን አሁንም ማድረስ እንወዳለን። እዚህ የነበረን ቆይታ ይህን ይመስላል። እዚህ የነበረን ቆይታ ይህንን ይመስላል። ከልብ አመሰግናለሁ ለነበረን ቆይታ። ፕሮግራሙን በማሰናዳት ወደ እናንተ ሳደርስ የነበርኩት አብዱል መጂድ አህመድ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።